በኢትዮጵያ በገጠራማው አካባቢ የሚኖሩ አርሶ አደሮችና አርብቶ አደሮች ካለቋሚ ንብረት ከባንኮች ብድር ማግኘት የሚችሉበት አሰራር ሊጀመር መሆኑን ብሔራዊ ባንክ የገለጸበት የኢትዮጵያ የፋይናንስ ጉባኤ የተካሄደው በዚሁ ባሳለፍነው ሳምንት ነበር። ባንኩ በዚሁ ሳምንት የግሉን ዘርፍ በማካተት ባካሄደው ጉባኤ ላይ ሌሎችም የሀገሪቱ የፋይናንስና የንግድ እንቅስቃሴ ጉዳዮች በስፋት ተነስተውም ነበር። ሀና አብደታ በዝርዝር ተመልክተዋለች። እንከታተለው።
ከዚህ ቀደም ዓለም አቀፍ የፋይናንስ ተቋማትንና የልማት ድርጅቶችን በማሳተፍ የተካሄደው የኢትዮጵያ ፋይናንስ ጉባኤ በዚሁ ሳምንትም ተካሂዷል። በዚህ የኢትዮጵያ የፋይናንስ ጉባኤ የግሉ ዘርፍ መድረክ አምስት የሚሆኑ የፓናል ውይይቶች የተካሄዱ ሲሆን፣ ውይይቶቹ የማክሮ ኢኮኖሚና መዋቅራዊ ማሻሻያ፣ የፋይናንስ ዘርፉ ሪፎርምና የኢንቨስትመንት እድሎች፣ ለአካታች ፋይናንስና ልማት የብድር አገልግሎትን ማመቻቸት፣ የኢንቨስትመንት ከባቢን በኢትዮጵያና የመንግስት አገልግሎት አሰጣጥ በሚሉ ርዕሶች ነበር የተካሄዱት። ማክሮ ኢኮኖሚና መዋቅራዊ ማሻሻያዎች በሚል ርዕስ በተካሄደው የፓናል ውይይት ባለፈው ዓመት በዚህ ወቅት ወደ ተግባር የገባውን የማክሮ ኢኮኖሚ ማሻሻያዎችና የተገኙ ውጤቶች የተዳሰሱ ሲሆን፣ ተሳታፊዎችም የተለያዩ ጥያቄዎችን አንስተው በፓናሊስቶቹ ምላሽ ተሰጥቶበታል። በዚህ ውይይት ላይ መንግስት ከሪፎርሙ በኋላ ባከናወናቸው ተግባራት ባለፈው 2016 በጀት ዓመት በአጠቃላይ ከሁሉም የውጭ ምንዛሬ ምንጮች 24 ቢሊዮን ዶላር ማግኘቱንና በ2017 በጀት ዓመት ደግሞ ከ32 ቢሊዮን ዶላር በላይ መገኘቱን የብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። ከውጭ ምንዛሪ ጋር የነበረውን ችግር ለመፍታትም የውጭ ምንዛሪ ቢሮዎች እንዲከፈቱ መደረጉ በዘርፉ ለውጥ ማምጣቱን ጠቁመዋል። ይህ ቢሆንም ግን ቢሮዎቹ እያጋጠመን ነው ያሉትን ጥያቄዎች አንስተዋል።
ባንኮች አካባቢ ለውጡን ተከትሎ በደንብ የማገልገል ነገር ያለ አይመስለኝም። የውጭ ምንዛሪ ወይም LC ለማግኘት እስከ 200% ድረስ deposit ነጋዴው ህብረተሰብ እየተጠየቀ ነው። እኔም የዛው part ስለሆንኩ የሚያጋጥመኝ ነው እና ስራቸው ተግባራቸው ህጋዊ ነው። ያንን ግን በቶሎ ለመፈጸም ሲሉ ወደ ህገ ወጡ ገበያ የሚሄዱበት እድል ሰፊ ስለሆነ፣ ያ ደግሞ በተቃራኒው ከኛ ጋር የዋጋ ስበትም እያመጣ ስለሆነ መንግስት በዚህ መልኩ ምን እያሰበ ነው?
መጀመሪያ 200% መጠየቅ አይችሉም። ይህን የሚጠይቁ ባንኮች ካሉ ወደ ብሔራዊ ባንክ ማሳወቅ ነው። ቀላሉ ነገር ብሔራዊ ባንክ ሪፖርት ማድረግ ነው። 200% ሊጠይቁ አይችሉም። እኛ ከባንኮች ጋር በምነጋገርበት ጊዜ በተደጋጋሚ የምንለው ባንኮች ቀልጣፋ በሆነ መልኩ፣ ግልጽ በሆነ አሰራር የውጭ ምንዛሬ ለሚፈልጉ ሰዎች መስጠት መቻል አለባቸው። በእኛ እምነት ባንኮች ከሚያመነጩት የውጭ ምንዛሬ ወደ 80%ቱ ለግል ዘርፉ እንዲሰጡት እንፈልጋለን። በኢትዮጵያ ውስጥ አንድ ወጥ የተዋሃደ የውጭ ምንዛሬ ገበያ እንዲኖር እንፈልጋለን። ያ ገበያ intermediate የሚያደርጉት ባንኮች እንዲሆኑ እንፈልጋለን። ስለዚህ ይሄን ለማድረግ ሰፊ ስራዎችን እየሰራን ነው።
ሌላው ተሳታፊዎች ያነሱት ጥያቄ የታክስ ጫናና የተቀማጭ ሂሳብን የተመለከተው ጉዳይ ሲሆን፣ ለዚህም የገንዘብ ሚኒስትሩ አህመድ ሽዴ ምላሽ ሰጥተውበታል።
ምን ያህል የታክስ ጫና ማህበረሰቡ ላይ እየተጫነ እንደሆነ ይታወቃል። ያንን ባማከለ መንገድ saving ከሌለ ደግሞ ኢኮኖሚ እድገት፣ ኢኮኖሚ ተጠቃሚነት የማይታሰብ ነው የሚሆነው እና ይሄንን አጣጥማችሁ እንዴት ወደፊት መሄድ ትችላላችሁ?
የአዳዲስ የታክስ ፖሊሲዎች እንዲሁም የታክስ የአስተዳደር አቅማችንን እና quality ውን የማሻሻል ስራ የተሰራ ነው የሚገኘው። ያው እንደምታዩት ነው። Deficit financing ኡ ካሁን በኋላ ከብሔራዊ ባንክ አንበደርም። ስለዚህ ገቢያችንን ማመንጨት አለብን። ዘመናዊ የኢኮኖሚ አስተዳደር ኢኮኖሚ የሚያመነጨውን ገቢ በመሰብሰብ ብቻ ነው ዘላቂ ሊሆን የሚችለው። የምናወጣቸው ታክስ ፖሊሲዎች በቂ ውይይት የተደረገባቸው፣ የታክስ ፍትሐዊነትን ከማረጋገጥ ረገድ በጥንቃቄ እየተሰራ የሚታይ መሆኑን ለመግለጽ ነው።
ከፋይናንስ አካታችነት ጋር የተያያዙ ጥያቄዎችም የተነሱ ሲሆን፣ በተለይ አብዛኛው ነዋሪ በገጠራማው የኢትዮጵያ ክፍል የሚኖር በመሆኑ የዲጂታል ፋይናንስን ለማዳረስ የሚሰራውን ስራ እንዴት ማጣጣም ይቻላል የሚል ሀሳብ ቀርቦ ምላሽ ተሰጥቶበታል። ከዚሁ ጋር በተያያዘ በኢትዮጵያ የሚሰሩ አነስተኛና መካከለኛ ኢንዱስትሪዎች ካለቋሚ ወይም ተንቀሳቃሽ ንብረት ብድር ማግኘት የሚችሉበት ስርዓት አለመኖሩ ፈተና እንደሆነባቸው ገልጸዋል።
የታችኛው ከ financial ከዚህ ዲጂታል አጠቃቀም ከ infrastructure አንጻር ይሁን ካለው አብረን ከምንረዳው stability አንጻሮችም ይሁን ወደ ታች ወደ ዲጂታሉ ስናስብ still ገጠሩ 70-80% የሚሆነው አሁንም ከጨዋታው ውጪ የሚሆኑበት እድል አለ እና እንዴት ነው ይሄንን balance የምናደርገው?
ሁሉም ኢንዱስትሪ ወይ ሁሉ አምራች ወይ ሁሉ investor collateral ብቻ ይዞ መምጣት አለበት ወይ? Collateral ስ ብቸኛው guarantee ነው ወይ? Idea financing ኦች የተለያዩ Incubation ላይ የሚሰሩ ስራዎች አሉ። ነገር ግን SME ው በመሀል የጠፉ በጎች ነን ብዬ አስባለሁ።
የብሔራዊ ባንክ ገዢ ማሞ ምህረቱም ለተነሱ ሀሳቦች ምላሽ ሰጥተዋል።
የተነሳው ጥያቄ እውነት ነው። የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስን ወደሚፈልጉ ሴክተሮች በተለይ ግብርናና ቅድም እንደተነሳው የ manufacturing እና small business ላይ እየደረሰ ነው ብለን አናምንም። ይሄ መስተካከል መቻል አለበት። ዘንድሮ እንደ ትልቅ ስራ አድርገን የምንወስደው አንደኛው ትልቁ ነገር ምንድን ነው? የፋይናንስ ዘርፉ digitize እንዲሆን ማድረግ፣ ሁለተኛ ብድር በተቻለ መጠን ወደ ግብርና እንዲሄድ ወጥ የጋራ ስትራቴጂ በግብርና ሚኒስቴርና በብሔራዊ ባንክ ወጥቷል። በሚቀጥሉ ሳምንታት ይፋ እናደርጋለን። ስለዚህ በእኛ እምነት በሚቀጥሉ ዓመት ውስጥ፣ በዚህ በያዝነው በጀት ዓመት ውስጥ የግብርና ዘርፍን፣ ቤት housing financing በተመለከተ፣ ጥቃቅንና አነስተኛ ድርጅቶችን ያለ collateral ብድር የሚሰጥበትን አካሄድ በተለይ fintech ን እና የዲጂታል አሰራርን ተከትለን የተሻለ እንሰራለን ብለን እናምናለን።
ከዚሁ ከ collateral ጋር በተያያዘ በገጠራማው አካባቢ ያለው የማህበረሰብ ክፍልን በተለይም አርሶ አደሩና አርብቶ አደሩን በብድር ተጠቃሚ ለማድረግ የእቅድ ፍኖተ ካርታ ስለመዘጋጀቱም ነው የግብርና ሚኒስቴር የገለጸው።
በአሁኑ ሰዓት 30 ሚሊዮን የሚጠጉ ማሳዎች ወይም ደግሞ የ10 ሚሊዮን አርሶ አደሮች ማሳ በሁለተኛ ደረጃ ሰርቲፊኬት register ተደርጓል። ይሄ digitally available እናደርጋለን። አርሶ አደር X ማሳው ከታወቀ፣ ያሉት ከብቶቹ register ከተደረጉ፣ serial number ኖሯቸው ዘመናዊ መንገድ በሆኑ መንገድ register ከተደረጉ፣ ያለው ቡናው ከታወቀ፣ ቋሚ ሰብሎቹ ከታወቁ፣ ይሄን አርሶ አደር digital profile ኡ ከተዘጋጀ ከ national ID ጋር እየሰራን ነው። I think ፋይናንስ ተቋማት ይሄንን access አድርገው ሌላ collateral ሳይጠይቁ ለአርሶና አርብቶ አደሩ ፋይናንስ ማቅረብ የሚችሉበት ሁኔታ መመቻቸት አለበት የሚል እምነት አለን።
ተመልካቾች፣ በዚሁ ሳምንት በተካሄደው የኢትዮጵያ ፋይናንስ ጉባኤ የግል ዘርፍ መድረክ ላይ እነዚህ ሀሳቦች ብቻ አልነበሩም የተነሱት። ሌሎች ከዋጋ ንረትና በተለይ ከገቢዎች ሚኒስቴር በኩል ያሉ አሰራሮችን በተመለከተ ከተሳታፊዎች የቀረቡና ከስራ ኃላፊዎች የተሰጡ መልሶችን አሁንም ሀና አብደታ በዝርዝር ትነግረናለች።
ሌላው ከተሳታፊዎች የተነሳው ጥያቄ የዋጋ ንረትና የሸቀጦች ዋጋን የተመለከተው ሲሆን፣ በዚህ ላይም የገንዘብ ሚኒስቴር እንዲሁም ብሔራዊ ባንክ በሪፎርሙ በዋጋ ንረት ላይ ለውጥ ማምጣት መቻሉንና የኑሮ ውድነት ግን አሁንም አሳሳቢ ችግራችን እንደሆነ እናምናለን ሲሉ መልሰዋል። ለዚህም ብሔራዊ ባንክ ጥብቅ የሆነ የገንዘብ ፖሊሲውን እንደሚያጠናክርና የዋጋ ንረቱን ወደ ነጠላ አሀዝ ለማውረድ እንደሚሰራ፣ ምርትና ምርታማነትን ለማሳደግ እንዲሁም አነስተኛ ገቢ ያላቸውን ዜጎች ለመደገፍ እንደ ዘይትና ማዳበሪያ ያሉ ምርቶች ላይ ድጎማ እንደሚደረግ፣ በቀጣይም ይህን ለማጠናከር የንግድና ሎጂስቲክስ ስርዓቱን ለማሻሻል እንደሚሰራ ጠቁመዋል። በዚሁ በኢትዮጵያ የፋይናንስ ጉባኤ ላይ ከኢንቨስትመንት እድሎች ጋር በተያያዘ ፓናል ውይይት የተካሄደ ሲሆን፣ በዚሁ ጊዜም የገቢዎች ሚኒስቴርን ጨምሮ ጉምሩክ ኮሚሽን፣ የኢትዮጵያ ኢንቨስትመንት ሆልዲንግስ ተሳትፈዋል። ተሳታፊዎችም በተለይ በገቢዎች ሚኒስቴር አሰራር ላይ የተለያዩ ጥያቄዎችን አንስተዋል። ከቀረቡ ጥያቄዎች ውስጥ መንግስት ግብር ከፋዮች ላይ ተደራራቢ ጫና እያደረገ ነው የሚል ሲሆን፣ ይህን በተመለከተ ሚኒስትሯ አይናለም ንጉሴ ምላሽ ሰጥተውበታል።
Versus አሁን ያሉት ላይ ጫና ባሉት ግብር ከፋዮች ላይ ጫና በማብዛት ወይም የማይገባቸውን እንዲከፍሉ በማድረግ መንግስት የሰጠንን የታክስ ገቢ የመሰብሰብ አላማ የለንም። በተቻለ መጠን በተዘረጉት የህግ ስርዓቶች መሰረት ሁሉም ግብር ከፋይ መክፈል ያለበትን ያክል እንዲከፍል ማድረግ ነው ስራችን። እኔ የምስማማው በታክስ መረቡ ውስጥ ያሉት ብዙ ጊዜ የሚነሳው SME ዎችም ሊያነሱ ይችላሉ። በተለይ large tax payers አካባቢ ያለ ባለኝ engagement ጥያቄዎች ይነሳሉ። እኔም የምስማማው በዚህ ደረጃ segment ተደርገው ግብር የሚከፍሉ አካላት በትንሹ የሚገባቸውን ያክል ከፍለዋል የሚለውን ነው የምስማማው። ለምን የኛ የታክስ አስተዳደር በተለይ የ financial transaction የነዚህ የንግድ ኩባንያዎችን አጠቃላይ እንቅስቃሴ እንዳደጉት ሀገራት control የማድረግ የመቆጣጠር አቅሙ ገና እየጀመረ እንጂ ብዙ የተሰራበት አይደለም። እንደተባለው ለምሳሌ digital transaction ን ብናይ ከ16 ትሪሊየን በላይ በ2017 በ digital transact ተደርጓል። ይሄ digitally transact የተደረገ ገንዘብ ለታክስ የነበረውን አስተዋጽኦ ስናይ ደግሞ ቀደም ብዬ ያነሳሁላችሁ የእኛ tax to GDP ገና ከ10% በላይ እንዲሆን አስችሏል ማለት ነው። እና በኢትዮጵያ ውስጥ ብዙ ግብይቶች ይደረጋሉ። አንዳንድ ጥያቄዎችም እንዳነሳችሁት በተለይ ቀጥተኛ ያልሆኑ indirect ታክሶችን control የማድረግ አቅማችን ገና በሚገባው ደረጃ ላይ አልደረሰም። እዚህ ቤት ያለ እያንዳንዱ ሰው አገልግሎት ሲገዛ ወይም እቃ ሲገዛ እነዚህን ቀጥተኛ ያልሆኑ ታክሶች በተለይም የተጨማሪ እሴት ታክስ ደረሰኝ ተቀብሎ የመገበያየት ልምዳችን ገና ዝቅተኛ ደረጃ ላይ ነው ያለው። ስለዚህ ጫና በዝቷል ሳይሆን የምለው እኔ ፊት ለፊት ያሉት በከፍተኛ ግብር ከፋይ፣ በመካከለኛ እንደዚሁም በ STO ተደራጅተው ያሉት የሚገባቸውን ያክል መክፈል ጀምረዋል የሚለውን ነው የምወስደው።
በሌላ በኩል አንዳንድ ግብር ከፋይ የነበሩ ነጋዴዎች የንግድ ፈቃዳቸውን መልሰው እንደሚወጡ በመጠቆም ጥያቄ ያቀረቡት ተሳታፊዎቹ በዚህ ዙሪያ ምን እየተሰራ እንደሆነ ጠይቀዋል። ሚኒስትሯም በዚህ በጀት ዓመት ወደ ታክስ ስርዓት የገቡትንና የንግድ ፈቃድ የመለሱትን በመጥቀስ ማብራሪያ ሰጥተዋል።
እንደው attrition rate ኡ ለምሳሌ ምን ያህል ሰው license ይመልሳል? Real ምክንያቱ ይታያሉ። አንዳንዱ በእንባም in tears ሆነው ሰዎች እንትን ይላሉና ምናልባት victim አይሆንም ወይ?
ስንቶቹ ይወጣሉ፣ ስንቶቹ ይቀጥላሉ የሚለውን ነው። በዚህ ዓመት 13,000 በላይ ገብተዋል፣ 2,000 የሚጠጋ ወጥተዋል። ግን የወጡበትን ምክንያት አንዳንዱ እንዳላችሁት ቢሮክራሲው አልተመቸውም፣ በቃ sustain ማድረግ አልቻለም፣ መወዳደር አልቻለም፣ ሊወጣ ይችላል። ግን ከሚወጡት መካከል እኛም ወደፊት በጥብቅ የምንሰራው አንዳንድ ኩባንያዎች በኢትዮጵያ የተፈጠረውን የኢንቨስትመንት ማበረታቻ 100% ከተጠቀሙ በኋላ ታክስ 5 ሳንቲም ሳይከፍሉ የሚወጡም አሉ። እነሱን ቅድም ባልከው ሕግ መሰረት ወደ ኋላም ተመልሰን እናያቸዋለን ማለት ነው።
የገቢዎች ሚኒስቴር የሚከተለውን የኦዲት የቅሬታ አፈታት ስርዓትን በተመለከተም ጥያቄ የቀረበ ሲሆን ለዚህም ምላሽ ተሰጥቶበታል።
ኦዲት እና የ audit complaint management እንደምናውቀው ኦዲቱንም የሚወስነው የ Ministry of Revenue ነው። የ audit complaint ም ሲኖር ደግሞ የ complaint management ኡ more or less እዛው ኦዲቱን የወሰኑ ሰዎች complaint ኡን ተቀብለው complaint ኡ ደግሞ issue የሚሰጡበት ስርዓት ነው ያለው። ይህን ስል የ independent የሆነ አንድ body አለ። እሱን ያው recognize አደርጋለሁ። ግን more or less እንዲህ አይነት ለአሰራር የማይመቹ ስርዓቶች ያሉ ስለሆኑ ከዚህ አንጻር ምን አይነት ነገሮችን ታሳቢ አድርጎ የ Ministry of Revenue ስራ እየሰራ
እናመሰግናለን። እሺ።
ከ complaint management ጋር ያለው ግልጽ አሰራር ነው ያለው። በተቋሙ ውስጥ ራሱን የቻለ የ complaint management office አለ። ያ ካልፈታው ደግሞ independent የሆነ የታክስ appeal commission በፍትህ ሚኒስቴር ስር ተቋቁሞ ይሰራል። እንዳውም አንዳንድ ጊዜ ለእናንተ ተወስኖ እናንተ ስትከራከሩ በጣም ደስ ነው የሚለኝ። በገቢዎች ላይ ግን ኦዲተር ወስኖ ያው እዛው ላይ ስለሚያልቅ ስለማንሄድ አሁን የምናስበው በገቢዎች ላይ የተወሰነን ፋይል ራሱ ወደኋላ ተመልሰን pick አድርገን እናያለን። በትክክል ወስነዋል ወይ፣ fairly ወስነዋል ወይ፣ መንግስትን አልጎዳም ወይ ያ ኦዲተር የሚለውንም ጭምር ለማየት የሚያስችል አሰራር እየዘረጋን እንዳለ ለማየት ነው።
በዚሁ የኢትዮጵያ የፋይናንስ ጉባኤ የግሉ ዘርፍ መድረክ ላይ ለአካታች ፋይናንስና ልማት፣ የብድር አገልግሎት ማመቻቸት፣ የኢንቨስትመንት ከባቢን በኢትዮጵያና የመንግስት አገልግሎት አሰጣጥ ላይ ያተኮሩ ውይይቶችም ተካሂደው የተለያዩ ሀሳቦች ተነስተው ነበር።